ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሃል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ በቅርቡ በሀገራቸውና በኢትዮጵያ መካከል የተፈረመውን የአንካራው የንግድ ወደብ አጠቃቀም ስምምነት አፈጻጸም ያለበት ደረጃ ለመምከር በነገው ዕለት አዲስ አበባ ይገባሉ። ሜክሲኮ የባለግዙፍ ኢኮኖሚ ባለቤቷ ኢትዮጵያን የባህር በር ባለቤትነትን ጥያቄ ሳውዲ አረቢያ በጉዳዩ ላይ ያላትን አቋም እንደምትደግፍ ገለጸች። የራያን ሕዝብ ለከሰመ ህወሓትና ሻዕቢያ ጽምዶ ወይም ውህደት እንደ መደራደሪያ ያቀረበው የትግራይ ጊዜያዊ አስተዳደር ታደሰ ወረደ የዞኑ አስተዳዳሪ የሆነው ሀፍቱ ኪሮስን ከአመራርነቱ ይነሳ ቢልም በህዝቡ እምቢተኝነት አስተዳዳሪው ወደ ወንበሩ ተመልሷል። የማይጨው ከተማ ነዋሪዎች በሻዕቢያ የሚመራው የታደሰ ወረደ አመራር እኛን አይወክልም፣ እኛ ትግራዋይ እንጂ ህወሓት አይደለን በማለት የትግራይ ክልል ሰንደቅ ዓላማን በመያዝ በሰልፍ ተቃውሟቸውን አሰሙ። ከውጭ የዲሞክራቲክ ሪፐብሊክ ኮንጎ የቀድሞ ፕሬዚዳንት ጆሴፍ ካቢላ ላይ የተመሰረተው የአገር ክህደት ወንጀል ክስ በዋና ከተማዋ ኪንሻሳ በሚገኝ ወታደራዊ ፍርድ ቤት መታየት ጀመረ። ክቡራን ተመልካቾቻችን፣ ከመሃል ሚዲያ እነዚህን ያሎችን ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቱብ ቻናሉ subscribe እንዲሁም ይዘቱን like ና share በማድረግ የመሃል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
በቅድሚያ የማይጨው ከተማ ነዋሪዎች በሻዕቢያ የሚመራው የታደሰ ወረደ አመራር እኛን አይወክልም፣ እኛ ትግራዋይ እንጂ ህወሓት አይደለንም በማለት የትግራይ ክልል ሰንደቅ ዓላማ በመያዝ በሰልፍ ተቃውሟቸውን አሰሙ። ለ3 አስርት ዓመታትና ከዚያ በላይ ህወሓት በራሱ አሁን ደግሞ ከሻዕቢያ ጋር ውህደት ፈጽመናል በሚል በራያ ህዝብ ላይ የሚያደርሰውን በደልና ግፍ እንዲቆም የመጨረሻ ማስጠንቀቂያ እንሰጣለን ሲሉ የራያ ማይጨው ከተማ ህዝብ በሰልፍ ድምፃቸውን አሰምተዋል። የከሰመ ህወሓት በጦርነት ተወልዶ በጦርነት ህዝቡን ለማስጨረስ የሚያደርገውን ሴራም በጽኑ እንቃወማለን ሲሉ በሀገሪቱ ህዝብ ተወካዮች ምክር ቤት የሚገኘውን የትግራይ ክልል መገለጫ የሆነውን ሰንደቅ ዓላማ በመያዝ ድምፃቸውንና ለቡድኑ ያላቸውን ተቃውሞ ገልጿል። እኛ ሰላምን፣ ልማትና አንድነትን እንጂ መከፋፈልና መጠፋፋትን አንቀበልም፣ ጦርነት ይብቃን፣ ሰላም ይምጣልን ሲሉም ተናግሯል። በትግርኛ ያሰሙትን ድምፃቸውን ተከታትለን እንመለስ።
ህዝቢ ራያ ብሰላም እምበር ብጥይት ኣይንብርከኽን፣ ከኽን። ተጋሩ እምበር፣ ተጋሩ እምበር ህወሓት ኣይኮነን። ብምስለና ኣይመሓደርን። ህዝቢ ራያ፣ ህዝቢ ራያ ኣቦ ልምዓት እምበር፣ ኣቦ ልምዓት እምበር ናይ ኲናት ኣይኮነን፣ ናይ ኲናት ኣይኮነን። ምምሕዳርና ብቕልጡፍ ይመለስ፣ ብቕልጡፍ ይመለስ።
ህዝቢ ራያ፣ ህዝቢ ዞባ ደቡብ ዲሞክራሲ ኣፀቢቑ ይፈልጦ እዩ፣ ህዝባዊ ምምሕዳር ኣፀቢቑ ይፈልጥ እዩ። ኩልና ብትዕግስቲ ከም ዘለናዮ ጥርንፍ ኢልና ናብ ኳስ ሜዳ ከም እንሕለፍ ዓበይቲ ዓዲ ሽማግለ።
ይህ በእንዲህ እንዳለ የራያን ህዝብ ለከሰመው ህወሓትና ሻዕቢያ ጽምዶ ወይም ውህደት እንደ መደራደሪያ ያቀረበው የትግራይ ጊዜያዊ አስተዳደር ታደሰ ወረደ የዞኑ አስተዳዳሪ የሆነው ሀፍቱ ኪሮስን ከአመራርነቱ ይነሳ ቢልም በህዝቡ እምቢተኝነት አስተዳዳሪው ወደ ወንበሩ ተመልሷል። የትግራይ ደቡባዊ ዞን አስተዳዳሪ የነበረውና በታደሰ ወረደ የተሻረው ሀፍቱ ኪሮስን በተመለከተም የራያን ህዝብ የወከሉ ተወካዮች ከጊዜያዊ አስተዳደሩ ታደሰ ወረደ ጋር በነበራቸው ቆይታ የነበረውን አስተዳደራችንን ወደ ቦታው መልስ፣ ቀይ መስመር አትለፍ የሚል ማስጠንቀቂያ ሰጥቶ ነበር። በወቅቱም ጊዜያዊ አስተዳደሩ እኔ መረጥኩላችሁ እንጂ እናንተ የመረጣችሁትን አይመራችሁም ሲል ምላሽ በመስጠቱ ውይይቱ ያለ ስምምነት ተቋጭቶ ነበር። ታዲያ ዛሬ በነበረው ሂደት ህዝቡ የሻዕቢያና የህወሓትን ሴራ በማክሸፍ የቀድሞ አስተዳዳሪያቸውን ወደ መንበሩ መልሰውታል። በሀገር ሽማግሌዎችና ወጣቶችም እንኳን ደህና መጣህ ተብሎ አቀባበል አድርገውለታል። የአቀባበል ሂደቱን ተከታትለን እንመለስ። ከዚህ መርሃ ግብር በኋላም አማራጭ ያጣውና የህዝቡን ውሳኔ መቀበል ግድ የሆነበት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደ ህዝባዊ መድረክ በማይጨው ከተማ እንዳስጀመረ ተገልጿል። በመድረኩ የደቡባዊ ትግራይ ዞን አመራሮች፣ ሃይማኖት አባቶች፣ ከተለያዩ አካባቢዎች የተወከሉ የራያ ህዝብ ወኪሎች ታድመዋል ተብሏል። በመድረኩ በህዝብ እምቢተኝነት ወደ መንበሩ የተመለሱ የዞኑ አስተዳዳሪ ሀብቱ ኪሮስና ታደሰ ወረደም የዳቦ መቁረስ ስነ ስርዓት በማካሄድ የእንኳን ደህና መጣችሁ ንግግር አቅርበው የህዝባዊ መድረኩን ማስጀመራቸው ለማወቅ ተችሏል። ከጥፋት መንገድ በመመለስና የሰላምን አማራጭ በመከተል የበደልነውን ህዝብ ለመካስ ተዘጋጅተናል ሲሉ በአማራ ክልል በተለያዩ አካባቢዎች ሲንቀሳቀሱ የነበሩ የቀድሞ ታጣቂዎች ገለጹ። ሌሎች በጫካ የሚገኙ ታጣቂዎችም ይህንን መልካም አጋጣሚ ተጠቅመው የሰላም አማራጭ እንዲከተሉ መልእክት አስተላልፈዋል። በአማራ ክልል የተለያዩ አካባቢዎች በተሳሳተ መልኩ ትጥቅ ይዘው ሲንቀሳቀሱ የቆዩ በርካታ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ወደ መደበኛ ህይወታቸው እየተመለሱ ነው። ከሰሞኑም በሰሜን ሸዋ ዞን በርካታ የቀድሞ ታጣቂዎች የጽንፈኛውን ቡድን እኩይ ዓላማ በመረዳት ተሳስተናል፣ ህዝብንም ለመካስ ተዘጋጅተናል በማለት ትጥቃቸውን በማስረከብ የሰላም አማራጭን ተቀብሏል። ከተመለሱት ታጣቂዎች መካከል አለሙ ሀብቱ ለ1 ዓመት ከ7 ወር ጫካ መቆየቱን አስታውሶ ጽንፍ በሚያራምዱ አካላት በተሳሳተ መንገድ ተታሎ መውጣቱን አስታውሷል። በቆይታው ህዝብና ሀገርን ከመጉዳት ያለፈ ያገኘው ጥቅም እንደሌለም በመገንዘብ በስሩ ያሉትን 12 አባላት ከነትጥቃቸው አንቀሳቅሶ የሰላም አማራጭን ተከትሎ መመለሱን ተናግሯል። በዚህ ሂደት ላይ በመንግስት ስለተደረገላቸው አቀባበል አመስግነው ሌሎችም ይህንን መልካም እድል እንዲጠቀሙ ጥሪ አቅርበዋል። ከጥፋት መንገድ በመመለስና የሰላምን አማራጭ በመከተል የበደለውን ህዝብ ለመካስ ተዘጋጅተናል ሲልም አረጋግጧል። ሌላው የቡድን አባል ክፍሉ አስናቀ በጫካ የነበረው ቆይታ አስከፊና ህብረተሰቡን የጎዳ እንደነበር አስታውሶም በተሳሳተ መንገድ በመምራት የበደልነውን ሁሉ ለመካስ እንሰራለን፣ የሰላም አምባሳደር እንሆናለን ብሏል። ሌሎች በጫካ የሚገኙ ታጣቂዎች ይህንን መልካም አጋጣሚ ተጠቅመው የሰላም አማራጭ እንዲከተሉ መክሯል። የሰሜን ሸዋ ዞን ፖሊስ መምሪያ አዛዥ ኮማንደር ንጉሴ ሞጎስ በጉዳዩ ዙሪያ በሰጡት መግለጫ በዞኑ የተለያዩ አካባቢዎች ይንቀሳቀሱ የነበሩ በርካታ የቀድሞ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን በማስረከብ እየገቡ መሆኑን ገልጸው ቀሪዎቹም ይህንኑ እድል እንዲጠቀሙ ጥሪ አስተላልፈዋል። የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ በቅርቡ በሀገራቸውና በኢትዮጵያ መካከል የተፈረመው የአንካራው የንግድ ወደብ አጠቃቀም ስምምነት አፈጻጸም ያለበት ደረጃ ለመምከር በነገው ዕለት አዲስ አበባ ይገባሉ። የሶማሊያ ፌዴራል መንግስት ፕሬዚዳንት ሐሰን ሼክ መሐመድ ዛሬ ከሰዓት ጅቡቲ ገብቶ ነበር። ከጅቡቲ መንግስት ጋርም በተለያዩ ሀገራዊና ቀጠናዊ ጉዳዮች መወያየታቸው ተሰምቷል። ፕሬዚዳንቱ ነገ ወደ አዲስ አበባ ከተማ እንደሚገቡ ይጠበቃል። ፕሬዚዳንት ሐሰን ሼክ መሐመድ በቅርቡ ወደ ግብፅና ቱርክ አቅንተው ከሀገራቱ መሪዎች ጋር መምከራቸው የሚታወስ ነው። በኢትዮጵያ በሚኖራቸው ቆይታ በሁለተኛው የዓለም የምግብ ስርዓት ጉባኤ ከመሳተፍ ጎን ለጎን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሁለትዮሽ በቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ እንደሚመክሩ ይጠበቃል። በተለይም የአንካራው የንግድ ወደብ አጠቃቀም ስምምነት አፈጻጸም ያለበት ደረጃ ዋነኛ የውይይቱ አጀንዳ እንደሚሆን ተጠብቋል። ሳውዲ አረቢያ የኢትዮጵያን የባህር በር ጥያቄ እንደምትደግፍ የሳውዲው ልዑል የኤርትራ አቻቸው ኡስማን ሳልህ መግለጻቸው ይታወሳል። በተለይ ደግሞ የሳውዲ አረቢያ ለጆርዳን የተደረገውን የባህር በር ባለቤትነት እንደ መነሻ በማድረግ ኤርትራም የግዙፍ ኢኮኖሚ ባለቤት የሆነችውንና እያደገ የመጣ የገቢና ወጪ ንግድ ያላትን ኢትዮጵያ የባህር በር ጥያቄን በንግግርና በትብብር መስራት እንዳለባት መግለጻቸው ይታወሳል። ከዚህ ጉዳይ ጋር ተያይዘው ሜክሲኮም የኢትዮጵያን የባህር በር ባለቤትነትን የተመለከተው የሳውዲ አረቢያን አቋም እንደምትደግፍ ገልጻለች። እንደ ምንጮች ገለጻ ኢትዮጵያ እያደገ ለሚገኘው የኢኮኖሚዋ አስተማማኝ የንግድ ወደብ ባለቤት ለመሆን የምታደርገውን ሕጋዊና ሰላማዊ እንቅስቃሴ ተቀባይነት ያለው በመሆኑ የሜክሲኮ ሕዝብና መንግስት በአድናቆት ይመለከተዋል ሲሉም በኢትዮጵያ የሜክሲኮ አምባሳደር አልጂንድሮ ስቲቭል ካስትሮ ተናግሯል። አምባሳደሩም በዚህ ረገድ ለኢትዮጵያ ሕዝብና መንግስት ድጋፋችን የጸና መሆኑን አጽንኦት ሰጥቷል። በአማራ ክልል በተወሰደው የህግ ማስከበር እርምጃ የጽንፈኛ ቡድን የጥፋት ዓላማ ከሽፎ እየተበታተነ መሆኑን የክልሉ ርዕሰ መስተዳድር አረጋ ከበደ ገለጹ። በክልሉ ዘላቂ ሰላምን የማረጋገጥና ልማትን የማፋጠን ስራዎች በተቀናጀና በተጠናከረ መልኩ የሚቀጥል መሆኑንም ርዕሰ መስተዳድሩ አረጋግጠዋል። የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ በክልሉ በ2017 በጀት ዓመት የማህበራዊ ኢኮኖሚያዊና ፖለቲካዊ ስራ አፈጻጸም ሪፖርት በርዕሰ መስተዳድሩ አረጋ ከበደ ቀርቧል። ርዕሰ መስተዳድሩ በማብራሪያቸውም በክልሉ የጽንፈኛ ቡድኖች የጥፋት እንቅስቃሴ ለዜጎች ማህበራዊ እንቅስቃሴ ፈተና ሆኖ እንደነበር አስታውሷል። በመሆኑም በመንግስት በተወሰደ የተጠናከረ የህግ ማስከበር እርምጃና የሰላም ጥሪ ጭምር አሁን ላይ በብዙ አካባቢዎች አስተማማኝ ሰላምና መረጋጋት እየተፈጠረ መሆኑን ተናግሯል። በክልሉ የተለያዩ አካባቢዎች ይንቀሳቀሱ በነበሩ ጽንፈኛ ቡድን ላይ በተወሰደ እርምጃ የጥፋት አጀንዳው ከሽፎ በሎጂስቲክስ የሰው ኃይሉ ተዳክሞ እየተበታተነ ይገኛል ብሏል። በክልሉ የተለያዩ አካባቢዎች ይንቀሳቀሱ የነበሩ ታጣቂዎችም የመንግስትን የሰላም ጥሪ ተቀብለው በየቀኑ እየገቡ መሆኑን አንስቷል። አሁንም ቢሆን የሰላም አማራጭ ለሚቀበሉ እድል ያለ መሆኑን የተናገረው ለጥፋት በሚንቀሳቀሱ ጽንፈኛ ቡድን ላይ የተጠናከረ እርምጃ የሚወሰድ መሆኑን አረጋግጧል። የክልሉ ሰላም ከማጽናት በተጓዳኝ በቂ ግብዓትና ቴክኖሎጂዎችን ለአርሶ አደሩ በማቅረብ የግብርና ምርታማነትን የማሳደግ፣ የዜጎችን የስራ አጥነት ችግር የመፍታትና የፕሮጀክቶችን የስራ አፈጻጸም ማፋጠንም ትኩረት ይደረግበታል ብሏል። የገበያ ማረጋጋት፣ የገበያ አቅም ማሳደግ፣ የቱሪዝም ዘርፉን ማነቃቃት፣ የማዕድን ሀብትን አልምቶ መጠቀምና ሌሎችም የልማት ስራዎች ይጠናከራሉ ብለዋል። የትምህርት ጥራትና ተደራሽነትን በማረጋገጥ እንዲሁም የጤናውን ዘርፍ የአገልግሎት አሰጣጥ ለማዘመን በቀጣይም በትኩረት የሚከናወኑ ተግባራት መሆናቸውንም አንስቷል። ምክር ቤቱ በርዕሰ መስተዳድሩ በቀረበው ሪፖርት ላይ በጥልቀት እንደሚወያይና በቀጣይም በሌሎች አጀንዳዎች ላይ እንደሚመክር ተመላክቷል። የኦሮሚያ ክልል ሸገር ከተማ ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት በቡራዩ ክፍለ ከተማ በተለያዩ ግለሰቦች ላይ የውንብድና ወንጀል በመፈጸም የተከሰሱ ሁለት ግለሰቦች በ18ና 17 ዓመት ጽኑ እስራት እንዲቀጡ ወሰነ።
የቅጣት ውሳኔ የተወሰነባቸው ተከሳሾች ወንድዬ ወይም ናቲ ክፍያለው እና ግርማ ወይም አስራት ቦጋለ በሚል ሁለት ስም ይጠቀሙ የነበሩ ግለሰቦች ናቸው። የኦሮሚያ ክልል የሸገር ከተማ ቅርንጫፍ ጽሕፈት ቤት አቃቢ ሕጎች ተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 ንዑስ ቁጥር 1 ሀ ለና አንቀጽ 671 ንዑስ ቁጥር 1 ሀና ለስር የተመለከተውን ድንጋጌ ጠቅሶ ተደራራቢ ከባድ የውንብድና ወንጀል ክስ አቅርቦባቸው ነበር። በዚህም በቀረበው ክስ ላይ እንደተመላከተው አንደኛና ሁለተኛ ተከሳሾች በመጋቢት 2 ቀን 2017 ከቀኑ 8 ሰዓት ላይ በቡራዩ ከተማ በተለምዶ 105 ተብሎ በሚጠራ አካባቢ የመከላከያ አባል ሳይሆኑ ተመሳሳይ አልባሳት ለብሰው አባል ነን በማለት የውንብድና ወንጀል ሲፈጽሙ የነበሩና አምስት ግለሰቦችን በማስፈራራትና በማስገደድ የሞባይል ስልክን ጨምሮ የተለያዩ ንብረት አስገድደው መውሰዳቸው በክሱ ላይ ተመላክቷል። ተከሳሾቹ በዚህ መልኩ የቀረበባቸውን የክስ ዝርዝር በችሎት ቀርበው እንዲደርሳቸውና በንባብ እንዲሰሙ ከተደረገ በኋላ የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃላቸውን መስጠታቸውን ተከትሎም አቃቢ ሕግ ለወንጀሉ መፈጸም የሚያስረዱ የሰውና የሰነድ ማስረጃ አቅርቦባቸዋል። ፍርድ ቤቱም የአቃቢ ሕግ ማስረጃን መርምሮ እንዲከላከሉ ብይን የሰጠ ቢሆንም ተከሳሾቹ በተገቢው ማስተባበል ባለመቻላቸው የጥፋተኝነት ፍርድ ተላልፎባቸዋል። ከዚህም በኋላ አቃቢ ሕግ ተከሳሾችን የመከላከያ አልባሳትን ለብሰው በቡድኑ የፈጸሙትን ወንጀል መሆኑንና አንደኛ ተከሳሽ ቀደም ሲል ጉዳዩ ከሚታይበት ችሎት ወጥቶ ለማምለጥ ሲሞክር በጸጥታ አካላት ክትትል በቁጥጥር ስር መዋሉን ጠቅሶ ቅጣቱ ከብዶም እንዲጣልለት የቅጣት ማክበጃ አስተያየት አቅርቧል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየት መርምሮ በዛሬው ቀጠሮ በእርከን 40 መሰረት አንደኛ ተከሳሽ በ18 ዓመት ጽኑ እስራት፣ ሁለተኛ ተከሳሽ ደግሞ በ17 ዓመት ጽኑ እስራት እንዲቀጡ ወስኗል። በኢትዮጵያ ፖሊስ አገልግሎትን በማዘመን ተልእኮውን በብቃት መወጣት የሚያስችል አቅም እየተፈጠረ መሆኑን የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። ኮሚሽኑ ከተባበሩት አረብ ኤምሬትስ የሀገር ውስጥ ጉዳይ ሚኒስትር እና ከዱባይ ፖሊስ ለእጀባና ፈጣን መንገድ ትራፊክ ደንብን ለማስከበር የሚያገለግሉ ዘመናዊ የሞተር ሳይክሎችን ተረክቧል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል እንደገለጹት ኮሚሽኑ ከለውጡ ወዲህ በብዙ መንገድ ራሱን እያዘመነ ነው። በዛሬው ዕለትም ይህንን ማገዝ የሚያስችልና ለእጀባ እና ፈጣን መንገድ ትራፊክ ደንብን ለማስከበር የሚያገለግሉ ዘመናዊ ሞተር ሳይክሎችን በድጋፍ መልክ መረከቡን ገልጿል። በቅርቡም ዘመናዊ ተሽከርካሪዎች አካባቢን ለመቃኘት እና ለተለያዩ አገልግሎቶች የሚውሉ ድሮኖች ወደ አገር ውስጥ መግባታቸውን ጠቅሷል። በዚህም የኢትዮጵያ ፖሊስን አገልግሎትን ለማዘመን የሚያስችሉ አቅሞች እየተፈጠሩ ናቸው ያሉት ኮሚሽነር ጀነራሉ በቀጣይም ተጠናክሮ እንደሚቀጥል አረጋግጧል። ዘመናዊ ሞተር ሳይክሎች ነገ በሚጀምረው የሁለተኛ የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤን ጨምሮ ሌሎች ዓለም አቀፍ መድረኮች ለሚመጡ እንግዶች እጀባና የደህንነት ስራ ለማከናወን የሚውሉ መሆናቸው ተጠቁመዋል። ኢትዮጵያ በሁለተኛ የተባበሩት መንግስታት የምግብ ስርዓት ጉባኤ በርካታ ስኬቶቿን በልምድነት ለማካፈል ተዘጋጅታለች ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። አገልግሎቱ የምግብ ሉዓላዊነትን ለማረጋገጥ እየሰራን የዓለም የምግብ ስርዓት ጉባኤን ለማስተናገድ ተዘጋጅተናል ሲል ባስተላለፈው መልእክት ኢትዮጵያም የመዲናዋን ገጽታ በእጅጉ ለውጣ እንግዶቿን በላቀ ዝግጅት ለመቀበል ተሰናድታለች ሲል ገልጿል። ኢትዮጵያ በርካታ ስኬቶቿንም በልምድነት ለማካፈል ተዘጋጅታለች ያለው አገልግሎቱ የኢትዮጵያ መንግስትና ሕዝብ ለዘመናት ያስቀጠሉትን ለሁለትዮሽና ባለብዝሃ ወገን ግንኙነት ትኩረት የመስጠት ልምድ ተጠቅመው ጉባኤውን በላቀ ስኬት ለማስተናገድ በቂ ቅድመ ዝግጅት አድርገዋል ነው ያለው። የመንግስት ኮሙኒኬሽን አገልግሎት ጉባኤውን በሚመለከት ያስተላለፈው መልእክት እንደሚከተለው ቀርቧል። የምግብ ሉዓላዊነትን ለማረጋገጥ እየሰራን የዓለም የምግብ ስርዓት ጉባኤን ለማስተናገድ ተዘጋጅተናል። ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ በጀመረቻቸው ጥረቶች በርካታ ስኬቶች ተመዝግበዋል። ለላቀ ስኬትም ጥረቶች ተጠናክረው ቀጥሏል። በዚህ ወሳኝ ወቅት ኢትዮጵያ ከጣሊያን መንግስትና ከተባበሩት መንግስታት ድርጅት ጋር በመቀናጀት ሁለተኛው የዓለም የምግብ ስርዓት ጉባኤ እንድታዘጋጅ ተመርጣለች። ይህም በሁለትዮሽና ባለብዙ ወገን ግንኙነቶች ውስጥ ኢትዮጵያ እየተጫወተች ያለውን ሚና የሚጎላ፣ በስርዓተ ምግብ ዙሪያ የጀመረቻቸውን ስኬታማ ተግባራት የሚያበረታታ ነው ብሏል። ከ4 ዓመታት በፊት በመጀመሪያው የዓለም የምግብ ስርዓት ጉባኤ ላይ የተቀመጡ አቅጣጫዎች ኢትዮጵያ በምታስተናግደው መድረክ ይገመገማል። ቀጣይ አቅጣጫዎችም ይቀመጣሉ። ኢትዮጵያ በምታስተናግደው ጉባኤ ረሃብን ስለማስወገድና ምግብ ዋስትና፣ ስለ አየር ንብረት ለውጥ ተግዳሮቶች ምክክር ይደረጋል።
ቀጣይ መወሰድ የሚገባቸው እርምጃዎችም ይመላከታል። ኢትዮጵያ ጉባኤውን የምታስተናግደው ዘርፈ ብዙ ስኬቶችን በማስመዝገብ የማንሰራራት ጉዞን በጀመረችበት ወቅት ነው። ለጉባኤውም በተመክሮነት የምታካፍላቸው በርካታ ስኬቶችም አላት። በበጋ መስኖ ስንዴ፣ በሌማት ትሩፋት፣ በአረንጓዴ አሻራ ስኬታማ ድሎችን አስመዝግባለች። በአየር ንብረት ለውጥ ረገድም ባለፉት በጣት የሚቆጠሩ ዓመታት ከ40 ቢሊየን በላይ ችግኞችን በመትከል ለዓለም አብነት ናት። ጉባኤው በሚካሄድበት በዚህ ክረምትም 7.5 ቢሊየን ችግኝ ለመትከል እየተጋች ነው። የሚተከሉ ችግኞች የአየር ንብረት ለውጥን ለመቋቋም ከሚያስችላቸውም በላይ የምግብ ዋስትናና ስርዓት ምግብን ለማሻሻል ሚና ያላቸው ናቸው። የዓለም የምግብ ስርዓት ጉባኤን እንድታስተናግድ ለኢትዮጵያ እድል መስጠትም ይህንን ጅምር እውቅና የሚሰጥ ነው። ኢትዮጵያ ባለብዙ የዘርፍ ኢኮኖሚ እየገነባችና ሁለንተናዊ ስኬት እያስመዘገበች ባለችበት በዚህ ወቅት ከሐምሌ 20 እስከ 22 2017 ዓ.ም የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤን በአዲስ አበባ ታስተናግዳለች። በጉባኤው የአገር መሪዎች፣ ሚኒስትሮች፣ ሳይንቲስቶች፣ የምግብ አምራቾች፣ የሀገር ሽማግሌዎች፣ ወጣቶች፣ የሴቶች ድርጅቶች፣ የግል ዘርፍ ተዋናዮችና የሲቪል ማህበረሰብ ድርጅቶች ተወካዮች ይሳተፋሉ። ኢትዮጵያም የመዲናዋን ገጽታ በእጅጉ ለውጣ እንግዶቿን በላቀ ዝግጅት ለመቀበል ተሰናድታለች። በርካታ ስኬቶቿን በልምድነት ለማካፈል ተዘጋጅታለች። ኢትዮጵያ መንግስትና ሕዝብ ለዘመናት ያስቀጠሉትን ለሁለትዮሽና ባለብዝሃ ወገን ግንኙነት ትኩረት የመስጠት ልምድ ተጠቅመው ጉባኤውን በላቀ ስኬት ለማስተናገድ በቂ ቅድመ ዝግጅት አድርገዋል። የፌዴራል የመንግስት ኮሚኒኬሽን አገልግሎት።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ይህ ዜና በቀጥታ የሚተላለፍላችሁ ከመሀል ሚዲያ ነው። ወደ ውጭ ዜና አልፋለሁ። የዲሞክራቲክ ሪፐብሊክ ኮንጎ የቀድሞ ፕሬዚዳንት ጆሴፍ ካቢላ ላይ የተመሰረተው የአገር ክህደት ወንጀል ክስ በዋና ከተማዋ ኪንሻሳ በሚገኝ ወታደራዊ ፍርድ ቤት መታየት ጀመረ። በቀድሞው ፕሬዚዳንት ላይ የቀረበው ኤም 23 የተባሉትን አማጽያን ይደግፋሉ ከሚለው ክስ ጋር ተያይዞ እንደ ግድያ ያሉ ሌሎች ክሶችም ተጨምሯል። ኤም 23 አማጽያን በበርካታ ማዕድን የበለጸገውን የሀገሪቱን ምስራቃዊ ክፍል ይቆጣጠራሉ። ጆሴፍ ካቢላ የቀረበባቸው ክስ ውድቅ አድርገው ችሎቱን ተችተዋል። ሀገሪቱን የሚመሩት ፕሬዚዳንት ፌሊክስ ቺሴኬዲ የቀድሞውን ፕሬዚዳንት ከአማጽያኑ ጀርባ በመሆን ድጋፍ ይሰጣሉ ሲሉ ይወነጅሏቸዋል። ጆሴፍ ካቢላ ክሱን በዘፈቀደ የቀረበ ሲሉ ውድቅ አድርገው ፍርድ ቤቶች ለጭቆና መሳሪያ በመሆን እያገለገሉ ነው ብሏል። ባለፈው ሳምንት በአማጽያኑና በመንግስት መካከል የተኩስ አቁም ስምምነት ተደርሶ የነበረ ቢሆንም ውጊያ ግን እንደቀጠለ ነው። ካቢላ በደቡብ አፍሪካ በስደት ለ2 ዓመታት ሲኖሩ ቆይተው በግንቦት ወር በአማጽያን ቁጥጥር ስር ወደምትገኘው ጎማ ከተማ ተመልሷል። እጅግ በጣም ብዙ ማስረጃዎችን በመጥቀስ የተባበሩት መንግስታት ድርጅትና በርካታ ምዕራባውያን እና ጎረቤት ሀገር ሩዋንዳን የኤም 23 አማጽያን ትደግፋለች፣ በሺዎች የሚቆጠሩ ወታደሮቿን ወደ ዲሞክራቲክ ኮንጎ ልካለች ሲሉ ይከሷታል። ነገር ግን ኪጋሊ ግጭቱ ወደ ግዛቷ እንዳይስፋፋ ለመከላከል እየጣረች መሆኑን በመጥቀስ ክሱን ውድቅ አድርጋለች። በግንቦት ወር የዲሞክራቲክ ኮንጎ የላይኛው የህግ አውጭ ምክር ቤት በአገር ክህደት፣ በግድያም፣ በአመፅ እንቅስቃሴና የጎማ ከተማ ላይ ወረራ ሲፈጸም በመሳተፍ ክስ እንዲመሰረትባቸው በሚል የካቢላን ያለመከሰስ መብት አነስቷል። የ53 ዓመቱ ካቢላ ዲሞክራቲክ ሪፐብሊክ ኮንጎን ለ18 ዓመታት መርቷል። ካቢላ የፕሬዚዳንትነት ስልጣኑን የተረከቡት በአውሮፓውያኑ 2001 አባታቸው ሎረን ካቢላ በጠባቂያቸው መገደላቸውን ተከትሎ ነው። ጆሴፍ ካቢላ የስልጣኑን ሲረከቡ የ29 ዓመት ወጣት ነበሩ። በ2019 የተደረገ አከራካሪ ምርጫን ተከትሎ ስልጣኑን ለፕሬዚዳንት ፌሊክስ ቺሴኬዲ ያስረከቡ ቢሆንም በኋላ ግን በመካከላቸው ቅራኔ ተፈጥሯል። በግንቦት ወር በተለቀቀውና አሁን በጠፋ የዩቲዩብ ቪዲዮ ላይ ካቢላ የኮንጎ መንግስትን አምባገነን በማለት ነቅፈውት በአገሪቱ የዲሞክራሲ ማሽቆልቆል መኖሩንም ተናግሯል። በወቅቱ የኮንጎ መንግስት ቃል አቀባይ ፓትሪክ ሙያያ የካቢላን ውንጀላ ውድቅ በማድረግ ለሀገሪቱ የሚያበረክቱ ምንም ነገር የለም ብለው ነበር። ከአርብ ከተካሄደው ችሎት በፊት የካቢላ የቅርብ አጋር የነበሩትና አሁን የታገደው የፒፒአርዲ ፓርቲ መሪ መንግስትን አድሏዊ ሲሉ ከሰዋል። መንግስት በሰላም ስምምነት ላይ በጣም ለስላሳ ቢሆንም በካቢላ ላይ በጣም ከፍቷል በማለት ክሱ ካቢላን ከሀገሪቱ ፖለቲካ የማግለል መንገድ ነው ሲል የገለጸው ቢቢሲ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። ቀሪ ዝግጅቶች ይቀጥላሉ። በያላችሁበት ሰላም ሁኑ።